ይህ ነዳጅ ሚዲያ ነው። ነዳጅዎን ያዙ፣ በመረጃ ይጓዙ። አቀናባሪ፣ ፕሮዲውሰር፣ የዜማና ግጥም ደራሲ ኤልያስ መልካ፣ የከተማው መናኝ። እግዚአብሔርን ባገኘው ሙዚቃን እስከ መጨረሻው የማወቅ ስልጣን እንዲሰጠኝ እጠይቀው ነበር። ኤልያስ መልካ። የመጨረሻው የስቱዲዮ ቆይታ መሆኑ ሳይታወቀው አልቀረም። ከኪቦርዱ ላይ ጣቶቹ ላለማንሳት ደጋግሞ ታገለ፣ ግን አልቻለም። ከአፍታ ዝምታ በኋላ ጀማነሽ ብሎ ተጣራ። አልዘገየችም። አቤት ብላ ስቱዲዮ ውስጥ ገባች። ትንፋሹ ይቆራረጣል። ምን ነው ፈለግከኝ? አለችው። ሙዚቃ መጫወት ከበደኝ አላት። አልገባትም። ጣቶቹን እየጠቆመ አልታጠፋሉኝ ብሎ ነገራት። ተጠግታ አየቻቸው። የደም ከረጢት መስለዋል። በድንጋጤ ለምን ክፍል ገብተህ አትተኛም? ሲሻለህ ሁሉም ነገር ይደርሳል እኮ አለችው። አልሰማትም። ይበልጥ ያደከመችው በመሰላት ጊዜ ከስቱዲዮ ወጣች። እሱ ግን የሚወዳት ሙዚቃ ፊቷን ባዞረችበት ሰዓት እሺ ብሎ ወደ አልጋው የሚመለስ አልነበረም። አሁንም አሁንም ጣቶቹን ወደ ኪቦርዱ እየላከ ሊያንቀሳቀሳቸው ሞከረ። አልተቻለውም። ደብዘዝ ባለችው ስቱዲዮ ውስጥ እጆቹን በደረቱ አድርጎ ወደ ታች አቀረቀረ። የኩላሊት እጥበት ሕክምናውን ካቋረጠ ዛሬ 8ኛ ቀኑ ነው። ዶክተሮቹ አንድም ቀን ቢሆን ካቆምክ ለሕይወት አስጊ ነው ብለው ደጋግመው ነግረውታል። እሱ ግን እስካሁኗ ደቂቃ ድረስ እየተነፈሰ ነው። አይኖቹን ከወለሉ ላይ ሳይነቅል በረጅሙ ተነፈሰ። በጉብዝና ወራት ደጋግሞ ሰለቸሽኝ ያላት ምድር በተራዋ እንደሰለቸችው ሳያውቅ አልቀረም። አልተከፋም። እንዲያውም ደስ ይለው ይሆናል። መንገደኛ መሆኑን ለጓደኞቹ ከነገራቸው ቆይተዋል። ይሁን እንጂ ቃል የእምነት ዕዳ ሆኖበት በራሱ ሙዚቃ ስንኞች ተተብትቦ ተያዘ። ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። ፈሪ ነው ሰው ያልሞገተው ሳይገድሉት ቀድሞ የሞተው። ጀማነሽ የስቱዲዮው ጸጥታ አስፈርቷታል። ተመልሶ መግባቱ መረበሽ ስለመሰላት ከውጭ ቆማ ከክፍሉ የሚወጣውን ድምፅ ለመስማት ሞከረች። አልፎ አልፎ በረጅሙ ይተነፍሳል። የለማጅ እጅ የሚነካቸው የሚመስሉት የኪቦርዱ ቁልፎች እየቆዘሙ ዝብርቅርቅ ያለ ድምፅ ያሰማሉ። ኤልያስ መልካ ዓለምን እንጂ ሞትን ፈርቶ አያውቅም። ዛሬ ግን ብስጭቱም ተስፋ መቁረጡም ፊቱ ላይ ይነበብ ይዟል። ያቺ ዕድሜውን ሙሉ የኖረላት ሙዚቃ እንዲህ ትክደኛለች ብሎ ያስብ አይመስልም። በበረታ ስሜት ከስቱዲዮ ወጣ። አልጋው ርቆበታል። አጎንብሶ ደረጃዎቹን እየረገጠ እንደምንም ደረሰ። አልተኛም። ካልጋው ጫፍ ላይ ተቀምጦ ወደ ጣራው አንጋጠጠ። ጀማነሽ ተከትላ ወጥታ ከክፍሉ በር ላይ ቆማለች። ምን ልስራልህ አለችው። የአልጋውን ጠርዝ የተደገፈበትን አንድ እጁን አንስቶ ምልክት አሳያት። አልፈልግም ማለቱ ነበር። ቁልቁለቱን ስትወርድ ምን እያሰበ ይሆን የሚለው ጥያቄ ወደ አእምሮዋ መጣ። ከግምት ልትዘል አልቻለችም። ወደምታበስልበት ክፍል ገብታ ራሷን በድጋሜ ጠየቀች። ኤልያስ በዚህ ሰዓት ምን እያስጨነቀው ይሆን አለች። አለማግባቱ፣ አለመውለዱ ወይንስ ሌላ? ምላሹን የሚያውቀው እሱ ብቻ መሆኑን ባሰበች ጊዜ በተራዋ ዝም ብላ ወደ ጣራው ተመለከተች። ኤልያስ እየተጣራ ነው። ትንቢት አቤት ብሎ ደጃፉ ደረሰ። እኔ መኝታ ክፍል ውስጥ ያለውን ቦርሳ አምጣልኝ አለው። የወንድሙ ልጅ ወረቀት የታጨቀበትን ቦርሳ ይዞ ተመለሰ። ክፈትና ከውስጡ ያሉትን ወረቀቶች በሙሉ ቅደዳቸው ብሎ አዘዘው። የምትፈልገው ነገር እንዳይኖር አታየውም ሲል ጠየቀው። አልፈልገውም፣ ሙሉ በሙሉ ቀዳደህ ጣለው ሲል በድጋሚ ነገረው። እሺ ብሎ በመዳፉ እያፈሰ ቆራረጣቸው። ለእጆቹ ፋታ በፈለገ ጊዜ አንዱን ወረቀት በአግባቡ አነበበው። ስለ እግዚአብሔር ቃል ይናገራል። ደነገጠ። ተሳስቼ ይሆን ብሎ እንደገና ጠየቀው። ትክክል ስለመሆኑ አረጋገጠለት። የቀሩትን ወረቀቶች ካለርህራሄ ቦጫጨቃቸው። ቀናት ወጥተው ቀናት ሲሄዱ ትንቢተ እነዛ ወረቀቶች ለምን ተጽፈው ለምን ተቀደዱ ብሎ ማሰቡ አልቀረም። ዛሬ ምቹ አጋጣሚ ነው ብሎ አምኗል። ከራሱ ጋር ወግ የጀመረውን አጎቱን ጠየቀው። ኤሉ፣ የሆነ ጊዜ ጠዋት ላይ ቀደህ ጣለው ያልከኝ ያ ሁሉ ወረቀት ግን ምን ነበር? መጽሐፍ። ማለት አንተ መጽሐፍ እየጻፍክ ነበር? አዎ። ታዲያ ለምን ተውከው? መጽሐፍ ስላልነበረብኝ። እንዴ ለምን? የሰው ልጅ አንብቦ ሊለወጥ ከፈለገ የማንንም ሳይሆን የእግዚአብሔርን ቃል ብቻ ነው ማንበብ ያለበት።
እኔ ላደርግ የነበረው ሰው የአምላኩን ቃል ሊያነብ የሚችልበትን ጊዜ መሻማት ነው። እሱ ደግሞ ተገቢ አይደለም። ኤልያስ መልካ በሕይወቱ መጨረሻ ዘመን ሰው ከመጽሐፍ ቅዱስ ውጭ ማንበብ የለበትም የሚል ጽኑ አቋም እንደነበረው በርካታ ወዳጆቹ አጫውተውኛል። ይህ ደግሞ የእኔ መጽሐፍ ማሳተም አስፈላጊ ነው ብሎ እንዲያምን በቂ ምክንያት ሊሆነው ይችላል። ጥያቄው ግን ሰው የእግዚአብሔርን ቃል ብቻ ያንብብ የሚለው ኤልያስ ለምን? ትንቢተ ለህትመት የተዘጋጁትን ወረቀቶች ሲቀዳድድ የመጨረሻ ገጾቹም በአግባቡ ተመልክቷቸዋል። ኤልያስ ያዘጋጀው ድርሳን ትኩረቱ እውነተኛውን የእግዚአብሔርን ቃል መስበክ ነበር። አማንያን ዘንግተዋቸዋል ያላቸውን ሕግጋት የሚያስታውስ፣ ከመስመር ወጥተዋል ያላቸውን የሚመልስ። ይሁን እንጂ ወደ መጠናቀቂያው ሲደርስ የከተማው መናኝ ሐሳቡን ለወጠ። መጽሐፍ ቅዱስ ለማንም ግልጽ ሆኖ እያለ ስለምን ላብራራው እጥራለሁ አለ። የሰው ልጅ የአምላኩን ቃል እንደወረደ ማንበብ እየቻለ ለምን ልበርዘው፣ ለምንስ ልከልሰው ብሎ ራሱን ጠየቀ። ምላሹም ዳጎስ ያለውን ድርሳን መቅደድ ብሎም ማቃጠል ሆነ። ተግባሩ የአንድ ረቂቅ ድርሰት መጥፋት አይደለም። ይልቁንስ የሕይወት ክብሩም ሆነ መንገዱ የዚህ አምሳያ ነው። ኤልያስ መልካ ተፈጥሯዊ ውልደቱ እንጂ የሕይወት ዑደት ጅማሬው አንድ አይደለም። በየጊዜው እያማጠ በየወቅቱ ራሱን ወልዷል። በግላዊ አመፁ የቀደመ ማንነቱን እያፈረሰ አዲሱን እሱነቱን ሊገነባ ጥሯል። ሁሉም የሕይወት ገጾቹ በአንድ የሀሳብ መስመር ላይ የተንጠለጠሉ ናቸው። አብዮት። ይህ አብዮት ከሀገር ወደ ግለሰብ ይፈሳል። ከአንድ ሰው ወደ ሀገር ይጓዛል። በአብዮታዊት ኢትዮጵያም በአብዮታዊ ዲሞክራሲም ይደምቃል። አብዮት እያጠኑ አድገው አብዮት አብዮት አለመሽተት አይቻልም። ልዩነቱ የሚገለጽበት ደረጃ ነው። ኤልያስ በትላንት ላይ አምጾ በራሱም ሆነ በዙሪያው ባሉት ላይ ስር ነቀል ለውጥ ለማምጣት መሞከሩ የልጅነት ዘመኑን አብዮተኞች ያስታውሳል። ሙዚቃና መዝሙሩን አዳቅሎ አንድም ሁለትም ናቸው ማለቱም የአፍላነቱን አብዮታዊ ዲሞክራሲ ትርክት ያስንቃል። የተወደዳችሁ የነዳጅ ሚዲያ ቤተሰቦቻችን፣ አቀናባሪ፣ ፕሮዲውሰር፣ የግጥምና ዜማ ደራሲ የሆነውን የኤልያስ መልካን ሕይወት የከተማው መናኝ በሚል ይነገር ጌታቸው በ2003 ዓ.ም የጻፈው መጽሐፍ ላይ ከብዙ በጥቂቱ የቆነጠርነው ይህን ይመስል ነበር። አብራችሁ ስለነበራችሁ እያመሰገንን በቀጣይ መሰናዶ እስከምንገናኝ በሰላምና በጤና ያቆየን። ይህ ነዳጅ ሚዲያ ነው። ነዳጅዎን ያዙ፣ በመረጃ ይጓዙ። ነዳጅ ሚዲያ።